ይዬ በስተመጨረሻ ጨለለች ጨለለች፣ በቃ አበደች ማለት ነው። የሰው ልጅ እየዘራውን ያጭዳል። ምክንያቱም በመልካምም ይሁን በመጥፎም ይሁን ያደረገውን ነገር መቃብር ሳንወርድ ራሱ በህይወታችን ብዙ ነገሮች ያጋጥሙናል ማለት ነው። እንከፍላለን በህይወት እያለን። ወይኔ ጉዴ፣ ጉድ እኮ ነው። እውነት ለመናገር ይሄ ድራማ በጣም አስተማሪና አጓጊ ድራማ ነው ማለት ነው። ማን ነው እንደኔ የተከታተለው? ሲቀጥል ደግሞ ማን ነው እንደኔ የተማረበት ማለት ነው? እስኪ comment ላይ ያስቀምጡልኝ። የእውነት የሂሩት እንደዚህ መሆን የእጇን ያገኘችው፣ ምክንያቱም እሷ ገና የሊዲያ እናት እንደዚህ አድርጋኛለች ብላ፣ ይቅርታ፣ የዮአዳኔ እናት እንደዚህ አድርጋኛለች ብላ ያንን በቀሏን እባሏ ላይና መልሳ ልጇ ላይ ባታደርግ ኖሮ ዮአዳንም ያው ልጇ ማለት ነች። አሁን እስካሁን እኔ በፍቅር በሰላም በአንድነት ይቀጥሉ ነበር ማለት ነው። ነገር ግን የእሷን የበፊቱን መጥፎ ትዝታ አሁን ላይ አምጥታ በምታደርገው ነገር እራሷም ስቃይ ውስጥ ገባች። ምክንያቱም የዋዳን ላይ ያደረገችው ነገር በሙሉ ነው መልስ እሷን የከፈላት ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ የዋዳን ድራማ ቀጣዩ ክፍል ተለቋል ማለት ነው እና ያው እውነት ያሳዝናል ማለት ነው። ማህዬ በመለቀቋ በጣም ደስ ይላል ማለት ነው። እና ሳሚ የዋዳንን የዋዳንዬ ግን ያዘንሽ አትመስሊም፣ በጣም ጠንካራ ነሽ፣ ጎበዝ ነሽ። ምክንያቱም እኔ በጋሼ መሞት በጣም የምታዝኔና የምትሰበሪ ነበር የመሰለኝ ብሎ ጠየቃት። አይ እኔ አላዘንኩም አለችው። እሷ ግን በውስጧ ይዛ ነው እንዴት ማለት ሲላት፣ አይ በጣም ውስጤ በጣም ተሰብሯል። ነገር ግን ማናለኝ አይዞሽ፣ በርቺ፣ ጠንክሪ የሚለኝ። ስለዚህ ራሴን በራሴ ጠንክሪ፣ በርቺ እያልኩኝ ራሴን ካላጎበስኩትና ራሴን ካላጠነከርኩት ማን አይዞሽ በርቺ ይለኛል ብለህ ነው ስትለው፣ አይ እኔ እኮ እንደዛ ለማለት ፈልጌ አይደለም አላት ማለት ነው። አይ ችግር የለውም በቃ ተረድቻለሁ፣ አሁን ወደ ክላሴ ልግባ አለችው። በነገራችን ላይ በሌላ በኩል ደግሞ ሂሩትዬ እንግዲህ ጨልላ መጣች ማለት ነው። በሩን ስታንኳኳ ከዛ ደነገጠች። ዋዳ ምንድን እቴቴ ምንድን አረ በጣም በቃ ክውና ያለችው ማለት ነው። ያቺ ወፍራማ ሴትዮ፣ ያቺ የምትሰማ፣ ያቺ አይን የሌላት፣ ያቺ እየተከተለች ነው፣ ልግባ አለቻት። ነግቢሽ ነግቢ ብላ ከዛም በኋላ እንግዲህ እቴቴ አትበይኝ እኔ ገና ልጅ ነኝ፣ ሆ አረ ደገመችው እስከ ማለት ድረስ ደርሳለች ማለት ነውና እኔ ልጅ ነኝ ለምንድን ነው እንደዚህ የምትይኝ? እቴቴ አትበይኝ። ሊዲያን ደግሞ ሂጂ ተጫዋች፣ ይህን ልብስ እንዴት ነው የለበሽው? ዛሬም ለበሽው እንደ እያለች እንግዲህ በጣም እንትን እያለች ነው። ቡና አፍልተሻል፣ ቤቱ ተቀያይሯል፣ ያ ባልሽ ያሰከረም ባልሽ አሁንም ይደበድብሻል። መተኛ እኮ አጣን፣ መተኛ አጣን እኮ እንዴ ወይ አይፈታሽ እያለች እንግዲህ የዋዳንም ደግሞ ግራ ግብት ብሏት በስተመጨረሻ እንዶ ሳሚች ሴትዮ እኔ ነገርኩሽ አብዳለች እኮ ነው የምልሽ የዋዳን ሲላት እንዴ ከዛ ሊዲያ አታብድም አታብድም ነው ምልክ ሳሚ እረፍ፣ ይሄ መስማት አልፈልግም አለች። ምክንያቱም ሊዲያ በእናትና በአባቷ በቃ እናትና አባቷን ብቻ ነው የምትመካው፣ በራሷ መቆምን አትችልም። በራሴ አደርጋለሁ፣ በራሴ ጠነክራለሁ፣ እረ ሁሉን ነገር በራሴ እቋቋማለሁ የምትል ልጅ አይደለችም። ምክንያቱም ከእናትና ከአባቷ የወረሰችው ያንን ነገር ስለሆነ ማለት ነው። እና በፊት ላይ ሊዲያ እንግዲህ በትውስታ እንደውም ከትምህርት ቤት ለምን ትተሽ መጣሽ ብላ ከራሷ ጋር ስትጣላ ነበር፣ ከእናቷ ጋር ማለት ነው በትውስታ። ከዛም በኋላ እንዴ ቆይ ሊዲያ ምን ሆነሽ ነው? በራስሽ መቆም ልመጂ። ምክንያቱም እኔ እኮ ላልኖር እችላለሁ፣ አንድ ቀን እኔ የሆነ ቦታ ልሄድ እችላለሁ፣ እኔ ላልኖር እችላለሁ። ስለዚህ ለምን እንደዚህ ታደርጊያለሽ? እናቴ አንቺ የትም ትተሽኝ አትሄጂም፣ የትም ትተሽኝ አትሄጂም። ደግሞም አባቴም አለ። ነገርኩሽ እኮ እኔ ባልኖርና አባትሽ ሌላ ሴት ቢያገባ አስቢው እስኪ። ይህን ሁሉ ትውስታ እንግዲህ እያስታወሰች ነበር ሊዲያ ማለት ነው። ዛሬ ይሄንን መሆኗን እየገረማት ነው። በሌላ በኩል ፊልም እያየች ነበረ። ፊልም የምታየውም የእናትና የልጅ አባቱ paralyze ሆኖ ልጁ ሲንከባከበው ነበረ እና በሩን ከፍታ ስትገባ።
ያ ምን እያየች ነው ብላት ገባች ማለት ነው። እማዬ የሆነ ልጅ አባቱ paralyze ሆኖ ልጁ እየተንከባከበው፣ ውይ እኔ ግን እንዴ ምን ኧረ ተይ በቃ ይሄንን ፊልም እኔ ግን ብሆን የሆነ ውሳኔ ወስን ነበረ እድሜ ልክ ምናምን እያለች እንግዲህ እናቲቱ የምትላትን ነገር በሙሉ ልጅቷ ጭንቅላቷ ውስጥ ገብቷል ማለት ነው። ስለዚህ በጣም ያሳዝናል። እውነት ለመናገር አንዳንዴ ልጆች ሆነን የሚያደርጉን ነገር ቤተሰቦች ስናድግ ተጽዕኖ ይፈጥርብናል ማለት ነው እና ለእኛ አስተማሪ ነው። ልጆቻችን በሕፃንነታቸው አጀምረን በመልካም ነገር በመልካም ስነ ምግባርን እንድናሳድግ ያስተምራል ማለት ነው። ስለዚህ አሁን ሊዲያን እናቷ በመጥፎ ነገር ስለሆነ የምትተገብራት እሷም ወደ መጥፎ ነገር እየሄደች ነው ማለት ነው። በሌላ በኩል እንግዲህ ዳግም የዋዳንን እያወሩ ነበረ ማለት ነው። እናም እሱ አንቺ በቃ ችግር ብቻ ነሽ፣ እኔ ካወኩሽ ጀምሮ አንቺ ለማሂ ችግር ብቻ ነሽ አላት ማለት ነው። ስማ ማሂ ለእኔ ብዙ መስዋዕት ከፍላልኛለች፣ ለአንተ የከፈለችልህም በሙሉ ለእኔም ከፍላልኛለች። ስለዚህ ሁሉም ነገር ይስተካከላል። አሁን ግን ግባ እናተኛ፣ ይሄ ያው የሰሚ class ነው እና ፍራሽ ብቻ ነው ለጊዜው ያለው ስትለው፣ አይ የድሃ ልጅ እኮ ነኝ ምናምን አላም ማለት ነው። እውነት ለመናገር ዳግም የሆነ አላድል በቃ እንትን ይላል ማለት ነው። እሷን በሆነ አሽሙር ነገር የሚያስጠላው ነገር ለሰው ልጅ ደግሞ አሽሙር ማለት ነው እና አሽሙር በአሽሙር ጠቅ ማድረግ ይፈልጋል እና እሷ ግን የዋዳኔ እጅ አልሰጠችም፣ ልክ ልኩን ነገረችው ማለት ነው። በሌላ በኩል እንግዲህ ያቺ ሙልጥፍ የዳግም ፍቅረኛ መታ ነበር ማለት ነው። ፏፍሽ እያለች መጣችና ቤት ትከራይልኛለህ አለችው። አረ ለምንድን ነው እዚህ የመጣሽው? ለምንድን ነው የምልሽ? ለምንድን ነው ሲላት፣ አይ በቃ እዚህ አንተ እዚህ ቤት እየኖርክ እኔን ደግሞ ቤት እዚህ አካባቢ ታከራይኛለህ፣ እከራያለሁኝ። ስለዚህ በዚህ ከተስማማን እወጣለሁ ብላ እንግዲህ ተስማሙ። የእውነት ያንን ቤት ይከራይላት ይሆን? እውነት ለመናገር ይህች ልጅ መዘዘኛ ልጅ ነው የምትመስለኝ ማለት ነው። ምንም አይነው ውሃዋ አላማረኝም። እና ሳሚ እንግዲህ አሁን ላይ በጣም ምርጥ ልጅ እየሆነ ነው። የእውነት ከድሮም በላይ አሁን ምርጥ ልጅ እየሆነ ነው ማለት ነው። በስተመጨረሻ እማዬ ኧረ ተነሺ፣ እማዬ ኧረ ተነሺ ተብላ እንግዲህ ሂሩት አልነሳ ስትል ሆስፒታል ውስጥ ሄደች ማለት ነው። ከሆስፒታል ስትመለስ ደግሞ paralyze ሆነች እና ያው ለትንሽ ጊዜ መናገርም እንዲሁም ደግሞ መቆም አትችልም ተብሎ መጣች ማለት ነው። በጣም ያሳዝናል። እንግዲህ በዛ የተነሳ ሊዲያ እማዬ ተነሽ፣ እማዬ ብዪ፣ እማዬ ጠጪ በማለት አይምሯ ሁሉ ዛገና ውሃ ገንዳ ውስጥ ሞልታ እንግዲህ እራሷን ለማጥፋት ሙከራ አደረገች ማለት ነው። በሌላ በኩል እንግዲህ ማህዬ መጣች ማለት ነው። በጣም ደነገጠ ሳሚ በሩን ሲከፍተው፣ እንዴ እንዴም እንዴት ነው ይሄው በቃ መጣሁ እንደዚህ ነው ምናምን ስትል፣ ኧረ ተቀይረሻል ምናምን በቃ እስር ቤት ሳይሆን ለመዝናናት ሂደሽ ነው የምትመስለው እያለት እየተቀላለዱ እንግዲህ በበር ስር ውሃ መጣ ማለት ነው። እሱም የሊዲያ ጉር ነበረ። ከዛ እየተከተሉ ሲመጡ ሂሩትዬ አልጋዋ ላይ ሆና እያለቀሰች ነበር። የአንድ part በጣም አሳዘነች ማለት ነው። እና እያለቀሰች ነበር። መናገር ስለማትችል ነው እንጂ ገብቷታል እሷ ማለት ነው። ከዛም በኋላ ሳሚ እድሜ ለሳሚና ለማሂዬ አወጧት። ለምን እንደዚህ ታደርጊያለሽ? ለምን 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 ብለው እንግዲህ ወቅሷት ማለት ነው። እኔ አልችልም፣ እኔ እናቴን እንደዚህ ሁና መኖር አልችልም፣ አባቴንም አጥቼ መኖር አልችልም፣ በቃ እሞታለሁ፣ ልቀቁኝ ነው የምላችሁ ምናምን እያለች ከዛ ካረጋጓት በኋላ እንግዲህ ሰሚ ጋር እውጭ እያወሩ ነበር። እንዴት እንደዚህ አይነት ሙከራ ታደርጋለች? እንዴት ይዋዳን? እንዴት ሰው አማራጭ ይሆናል እንደ ራስን ማጥፋት እያላት ነበረ ማለት ነው። ከዛም በኋላ ምን ላድርግ ብለህ ነው? በቃ ሁሉም ነገር ባንዴ አጣሁት፣ ሁሉም ነገር ባንዴ ድብልቅልቅ አለብኝ። ስለዚህ ይሄኔ እንደዚህ አይነት ነገር መቋቋም ስለማልችል ነው ሳሚ አለችው ማለት ነው። እኔ አንተ በእኔ ቦታ ብትሆን ስትለው እኔ ባንቺ ቦታ ብሆን እናቴን ነው የማስታመማት። ስለዚህ ምክንያቱም ለእናትሽ ከአንቺ በላይ የሚረዳት ማንም የለም። አንቺ ነሽ የምትረጃት፣ አንቺ ነሽ የምታስታምሚያት። ስለዚህ ለእናትሽ አሁን ታስፈልጊያታለሽ። ይሄ ራስን ማጥፋት ምናምን ይሄ የምታደርጊው ነገር ጥሩ አይደለም፣ የወረደ ነገር ነው። ነገሮችን በራስሽ የማድረግ ስራ ገና ካሁኑ ጀምሪ፣ እናትሽንም በደንብ አሳክሚ፣ በደንብ ተንከባከቢ ብሏታል ማለት ነው። እንግዲህ ቀጣዩ part ምን ይሆን? የእውነት ያሳዝናል ማለት ነው። ማሂ መለቀቋን የዋዳኔ ስትሰማ፣ ራሷን ልታጠፋ እንደሆነ የዋዳኔ ስትሰማ ምን ትላለች? ጠብጠብ።